Macro ላይ እዛው ልግባና run ብለው አሁን በሁለተኛ በ male፣ ቅድም female የሚለው ነው የገባችሁ ተሳሳተ ስለሆነ። ከዛ አሁን ደግሞ የምንጨምራቸው ሁለት አሉ። Save ስል save እንዲሆን፣ reset ስል reset እንዲሆን ማድረግ የምንችልበትን መንገድ ማመቻቸት አለብኝ። ስለዚህ save ትሉና ምን ትላላችሁ? Assign ትላላችሁ። Assign micro one ነው። Okay፣ አሁን እዚህ ጋር ሌላ ስም ልቀይር። ይሄንን ደምሌ ልበለው። አስፋው፣ ደምሌ አስፋው። እንግዲህ ምንድነው እዚህ ጋር ልቀይርለት፣ BA degree ነው፣ ወንድ ነው። እንኳን ወደ ገብርኄር YouTube channel በሰላም መጣችሁ። ለዚህ ቻናል አዲስ ከሆናችሁ subscribe፣ like፣ comment እንዳይረሳ። ለእናንተ አንድ like አንድ subscriber ቀላል ስለሚሆን ለእኔ ግን ስለሚከብደኝ እና ይሄንን በማድረግ እንዲታበረታቱኝ እያልኩኝ ቪዲዮ like በማድረግ እንዲጀምሩት እያልኩኝ ወደ ዋናው ቪዲዮ የማያልፍ ይሆናል ማለት ነው። እንግዲህ ዛሬ ያዝኩላችሁ data entry form እንዴት አድርገን በ Excel ማዘጋጀት እንችላለን አውቶማቲክ የሚለውን የማሳያችሁ ይሆናል ማለት ነው። እንግዲህ እንደምትመለከቱት እዚህ ጋር ጻፍኳቸው ስሞች አሉ። እነዚህን ስሞች እንዴት አድርገን data entry form ማዘጋጀት እንደምንችል የማሳያችሁ ይሆናል። ቀጥታ እንደምትመለከቱት እዚህ ጋር እነዚህን ያሉትን ከላይ transpose እናደርጋቸዋለን። ይሄን ኮፒ እናደርገውና እዚህ ጋር ወደዚህ transpose ላድርጋቸው። እዚህ ጋር ኮፒ ላድርግና ምንለው special paste የሚለው ላይ ትገቡና እዚህ ጋር transpose የሚለውን ወደ ጎን እንዲጽፋቸው ማለት ነው። እነዚህን ወደ ጎን እንዲጽፍላችሁ ከፈለጋችሁ እንደዚህ ማድረግ ትችላላችሁ። ከዛ እነዚህን ትንሽ ሰፋ ሰፋ ላድርጋቸው እንዲመቸኝ ማለት ነው። ከዛ እነዚህን header border ላድርግባቸው። ከዛኛውን data entry form የሚለውንም border ተለቅ ያለ border ላድርግበት። ዛሬ በደንብ ነው የማሳያችሁ። ይህን ተከታተሉኝ። እነዚህን ደግሞ እነዚህን border ላድርግባቸው። አንድ ከታች ማስገባቸው ሁለት button ኦች ይችላሉ። እነዚህንም border ላድርግባቸው እና በመካከላቸው አንዳንድ space እንዲሰጠኝ ከፈለኩኝ እንደዚህ ብታደርጉት አድርጋችሁ control ተጭናችሁ insert ብትሉ ወደታች shift ያደርግባችኋል እንጂ insert አያደርግላችሁም ማለት ነው። ይህን እንዴት አድርጋችሁ ታደርጋላችሁ? እያንዳንዱ ትመርጡታላችሁ። Control ተጭናችሁ control ይሄን እንደዚህ ብላችሁ control ተጭናችሁ በዚህ መካከል ከዛ ምን ታደርጋላችሁ? Insert ትሉታላችሁ። ከዛ በመካከል አንዳንድ space ያደርግላችኋል ማለት ነው። እንደምትመለከቱት አንዳንድ space በየመካከላችሁ አድርጎልኛል። ከዚህ በኋላ እንግዲህ እንዴት አድርጌ ይሄንን form ልበለው። አሁን እየሰራሁበት form ስለሆነ የምሰራው form ልበለው። Control እዚህ ጋር በካፒታል አድርገውና form አልኩት። ይሄኛውም ደግሞ database ልበለው፣ እዚህ ላይ የምንሰራው ስላለን ማለት ነው። Database ልበለው፣ base ልበለው፣ database አልኩት። እነዚህን ሁለት ነገሮች ያስፈልጉናል። እዚህ ጋር ይሄንን በዚህ ካረኩ በኋላ አንድ ነገር ያስፈልገናል። እዚህ ጋር የሌለ developer የሚባል ማለት ነው። Developer የሚባል ያስፈልገናል። እሱን እንዴት ማምጣት እንደምንችል የማሳያችሁ ይሆናል። እዚህ ጋር ፋይል ትገባላችሁ። ከዛ option ውስጥ ትገቡና customize ribbon የሚለው ውስጥ ትገቡና እዚህ ጋር developer ትፈልጋላችሁ። Developer on መሆን የግድ ይጠይቀዋል ማለት ነው። Developer እዚህ ጋር ከሌለ እንደምትመለከቱት እዚህ ጋር tick ታደርጋላችሁ። ከዛ okay ትሉታላችሁ። ከዛ እዚህ ጋር create ይሆናል developer። ከዛ በኋላ ይህን ካደረጋችሁ በኋላ እዚህ ውስጥ ትገባላችሁ። ቀጥታ ወደዚህ ነው የምንገባው። እዚህ ላይ እንግዲህ name፣ gender፣ qualification፣ city፣ region፣ city፣ country የሚሉትን እነዚህ ላይ እንዴት አድርገን አውቶማቲክ ማድረግ እንደምንችል፣ automatic save button እንዴት ማድረግ እንደምንችል የማሳያችሁ ይሆናል ማለት ነው። ከዛ ምንድነው insert ውስጥ ትገባላችሁ። Insert ውስጥ ከገባችሁ በኋላ ምንድነው የምታደርጉት? የመጀመሪያው እዚህ ጋር text box እናመጣለን። Text box ለምሳሌ ለ name text box እዚህ ጋር ከዚህ ጀምሬ ምን ላድርግለት? ለ name text box ላድርግለት። እዚህ ጋር ለ name text box ላድርግ። ትንሽ ትንሽ ከፍ ከፍ ማድረግ እችላለሁ በኋላ። ይኸው እንደምትመለከቱት እዛ አደረኩኝ። ከዛ ይሄንን control D ን በመጫን የምንፈልገው ድረስ ኮፒ ማድረግ እንችላለን። ለምሳሌ country እዚህ ጋር ላድርግ፣ country ላይ ላውርድ እና ከዛ እዚህ ጋር drag እያደረጋችሁ መሳብ ነው የሚሆነው። ከዛ እዚህ ጋር ለ region፣ ከዛ ለ city፣ ከዛ እዚህ ጋር ደግሞ ለማን አድርገናል? ለ gender እና ለ qualification ሌሎች button ኦችን ነው የምንጠቀመው። እነዚህ button ኦች ደግሞ ምንድን ናቸው? እዚህ ጋር insert እንገባለን። ሌላ ሁለት button ኦች የምንጨምራቸው አሉ። እዚህ ጋር button የሚባሉ አሉ። Save እና reset የሚል button ኦች እዚህ ጋር መጠቀም እፈልጋለሁኝ። ከዛ okay እለዋለሁ። እዚህ ጋር እነዚህንም control D ን በመጫን ኮፒ ማድረግ እችላለሁኝ። እነዚህንም ሁለት button ኦች ምን እላቸዋለሁ? እነዚህን button ኦች Edit አደርጋቸዋለሁ ማለት ነው። Edit አደርጋቸዋለሁ። እነዚህን ምንድን ነው የምላቸው? Save እለዋለሁ። ይሄኛውን save button አዘጋጃለሁ ማለት ነው። Save button አልኩት። ይሄኛውን ደግሞ reset button ልበለው። Edit ላድርግና reset button አልኩት። ከዚህ በኋላ አሁን አንድ ነገር ቀርቶናል። እሱ ምንድነው? እዚህ ጋር qualification እና gender ላይ የቀሩናሉ። Gender ላይ ደግሞ የምናመጣው ምንድነው? Option ያላቸውን male or female የሚል እናመጣለን። Option button ይሄው እዚህ እንደምትመለከቱት option button የምትላለች እሷ እናመጣታለን። እዚች ጋር option button እችን ምን አደርጋታለሁ? Control D ጫንና ሁለት ጊዜ አደርጋታለሁ። እዚች ጋር አደርጋለሁኝ። ከዛ እነዚህን center እንዲሆኑልን ሁለቱም በተመሳሳይ እንዲሆኑ እንዲከፍ እናደርግና ከዛ ምንድነው እነዚህን right click ብለን edit ማድረግ እንችላለን። Edit እናደርጋቸዋለን። ይሄኛውን ምን እለዋለሁኝ? Male እለዋለሁ። ይሄኛውን ደግሞ ምን እለዋለሁ ማለት ነው? Female እለዋለሁ። Female አልኩት። ከዛ እነዚህን ሁለቱን ምንድነው control ተጭኜ እንላቸዋለሁ። ሁለቱን መርጫ align አደርጋቸዋለሁ። Layout ውስጥ ገብቼ ምን ላድርጋቸው? Middle ላድርጋቸው፣ ሁለቱ text በትክክል እንዲሆኑልኝ ማለት ነው። ሌሎችንም እነዚህን ከፈለኩ ማስተካከል እችላለሁ። እነዚህንም ከዚህ አንድ ቀርቶናል። Qualification ላይ አንድ ቀርቶናል ማለት ነው። Qualification ላይ ደግሞ ምን ልጠቀም? Qualification ላይ የምጠቀመው አሁንም እዛው developer ላይ ገባና insert ውስጥ ገባና ምን እላለሁኝ? አንድ button እጠቀማለሁ። እሱ ላይ ምንድን ነው የምጠቀመው? Combo box እጠቀማለሁ ማለት ነው። Combo box እጠቀማለሁ ማለት ነው። ይሄን combo box እዚህ ጋር አመጣለሁኝ። Check አደርገዋለሁ። Combo box ይሄንን combo box አመጣሁኝ እንደምትመለከቱት። ከዛ እዛ አደርጋለሁ ማለት ነው። እንደዚህ አደርጋለሁ። ትንሽ ወደታች አደርጋለሁ። በዚህ መልኩ ካደረግኩ በኋላ አሁን grid ማጥፋት እችላለሁ ማለት ነው። Grid ኡን አጠፋዋለሁኝ። Grid Excel grid ኡን አጠፋዋለሁ ማለት ነው። ይሄኛው መጀመሪያ እንደዚህ ላድርገውና እነዚህን ምን አደርገዋለሁ? ይሄን grid ኡን አጠፋዋለሁ። እዚህ ጋር view ውስጥ ልግባና grid ኡን ላጥፋው። Grid ኡን አጥፍቼ ይሄኛውን ደግሞ እስቲ ትንሽ እንዲመሳሰል በዚህ መልኩ እንዲሆንልኝ color change ላድርገው ማለት ነው። እዚህ ውስጥ ልግባና እዚህኛው ውስጥ ልግባና ምን ላድርገው? ትንሽ አንዷን ደስ የሚላቸው እናንተ እዚህ ጋር ልትመርጡ ትችላላችሁ ማለት ነው። ይችኛዋንም ከላይ ያለችውን በዚህ መልኩ ላድርጋትና በዚህ መልኩ ካደረጋችሁ በኋላ ይሄኛውን ትንሽ ከፍ ላድርገው። በዚህ መልኩ ካደረጋችሁ በኋላ ምንድነው የሚቀረን? እነዚህን በፎርሙላ ማድረግ ነው። ይህን ፎርሙላ ለማድረግ እዚህ ላይ click ታደርጉበትና developer ውስጥ ትገባላችሁ። ይሄኛውን on ታደርጉታላችሁ። Design mode ኡን on ካደረጋችሁት በኋላ ይሄን design ኡን off እና on አለው። ይሄኛው off እና on አለው። ይሄን on ካደረጋችሁ በኋላ property ውስጥ ትገባላችሁ። Property ውስጥ ገብታችሁ link ማድረግ ነው። እዚህ ጋር name ያለበት B ላይ ነው። እስኪ አንድ እንጨምርበት ወደዚህ የሆነ አንድ ሌላ ነገር የምንሰራው ስላለ B ን አንድ እንጨምርበት ወደዚህ shift እናድርገውና B ን እንተወው አንድ ነገር የምንሰራበት ስላለ። ከዛ ምንድነው ይሄንን click ታደርጉና ይሄንን on ካረጋችሁ በኋላ design mode ኡን on ካደረጋችሁ property ውስጥ ትገባላችሁ። ከዛ እዚህ ጋር link የሚል አለ፣ link cell የሚል አለ፣ linked cell የሚል አለ። ከዛ ምን ትሉታላችሁ? ይሄ name ያለበት two ላይ ነው። እዚች ጋር display እንዲያደርግልን ነው የምንፈልገው። እዚች አካባቢ display እንዲያደርግልን እንፈልጋለን። ስለዚህ ይሄንን እንገባና እዚች ጋር C2 እንለዋለን። C2 አልኩኝ እንደምትመለከቱት C2 ላይ ከዛ gender ልተወው፣ city የሚለውን ደግሞ city እሱ ላይ ሄዳለሁ። ወደ city ሄዳለሁ። City ላይ ደግሞ ማን እንትን link አደርጋለሁ ማለት ነው። F2 እዚህ ጋር link አደርጋለሁኝ። ከዛ region ላይ ደግሞ G2 ይሄ ነው። ለዚህ ትንሽ G2 H2 G2 ላድርገው እዚህ። ከዛ እዚህ ላይ ደግሞ መጨረሻው country የሚለው ደግሞ H2 H2። ከዛ እነዚህን እንትን አልኩ። እነዚህን test ለማድረግ ምን ታደርጋላችሁ? እዚህ ላይ አሁን ይሄኛውን mode ኡን ላጥፋውና መጻፍ ልጀምር። Name ስጽፍ ለምሳሌ ዳምጠው ብዬ ስጽፍ ዳምጠው አልኩኝ። ዳምጠው ብዬ ስጽፍ እንደምትመለከቱት ከላይ ይጽፋል። ዳምጠውማ የሆነ AW አልኩት እዚህ ጋር ይጽፋል እንደምትመለከቱት። እዚህ ጋር city ም city ጻፉ። የሆነ city ስጽፉ እዚህ ጋር city ውም ይጽፋል ማለት ነው። City እዚህ ጋር ይጽፋል እንደምትመለከቱት። እዚህ ጋር qualification የቀረባ ነው። Region ም ይጽፋል። Region፣ country ኢትዮጵያ እንደምትመለከቱት ይጽፋል። ይኸው country ጻፈ፣ እዚህ ጋር ሙሉ ይጽፋል ማለት ነው። ስለዚህ አሁን የቀረን male female የሚለው እና qualification ነው። Qualification ምንድነው የምናደርገው? አሁንም qualification ላይ እዚህ ጋር ምን እንላለን? ይሄንን design mode ኡን off ካደረግን በኋላ እነዚህኞቹን on እናደርገውና design mode ኡን ይሄንን እነካና ምንድነው የምናደርገው? Property ውስጥ እንገባለን። Property ውስጥ ከገባን በኋላ cell ኡን link ማድረግ ነው። ነገር ግን ለ qualification የሚሆኑ ነገሮችን እዚህ ጋር እናስቀምጥ አላስቀመጥም። ለምሳሌ G ላይ ለምሳሌ PhD ሊሆን ይችላል ያላቸው qualification ኣቸውን እዚህ ጋር PhD፣ PhD፣ MSc፣ MSc፣ BSc፣ C፣ BA፣ BA፣ MA እና ሌላ BSc፣ MSc፣ ዲፕሎማ ሊሆን ይችላል። ዲፕሎማ ሊሆን ይችላል። ከዛ ምንድነው 10+3 ሊሆን ይችላል። እነዚህ ያሉኝ እስከ 9 ማለት ነው። እሺ ከዛ ምንድነው የማደርገው? እዚች ጋር ነካና ይሄ ደግሞ ማን ነው? E ላይ ነው። ከዛ አሁን ይሄኛውን on mode ኡን design mode ኡን on እንዳደረኩ ምን እላለሁ? እዚህ ጋር አሁንም link cell እገባለሁኝ። Link cell E ላይ ነው፣ E2 ነው። ይሄኛው ደግሞ ያለበት እዚህ ጋር የጻፍኳቸው በ G ላይ ነው። ከ G3 ጀምሮ linked range fill የሚል አለ። እዚህ ጋር J ነው። J3 2 point J 9 ከዛ ወጣለሁ ማለት ነው። አሁን ይሄኛውን on ላድርገውና ከዛ እዚህ ጋር ይሄኛውን mode ኡን ላጥፋውና ከዛ እንደምትመለከቱት ሙሉ መጥተዋል ማለት ነው። እዚህ ጋር ዘርዝረዋል ማለት ነው። እንደምትመለከቱት ሙሉ መጥተዋል። አሁን እዚህ ጋር ምን አደርጋለሁ ማለት ነው? ይሄኛውን MSc ነው ማለት ነው። ከዛ በዚህ ጋር ከዛ የ female እና የ male ነው የቀረኝ። ከዛ እዚህ ጋር ምን አደርጋለሁ? Click እና format control ብዬ ጽፋለሁኝ። Format control ኡን እዚህ ጋር ይችን ጫንና እዚች ጋር click ላድርግ። Click አደረግኩኝ። ከዛ ምንድን ነው የምለው? እዚሁ ገብቼ okay ልበለው። Okay አልኩት። True ይለኛል፣ true ይለኛል። ከዛ ምንድን ነው የማደርገው? እዚች ጋር መጥቼ gender ላይ if clause ልጠቀም። If bracket ልክፈትና logical test if እዚህ ጋር ያለ ይሄ is equal to 1 ከሆነ የመጀመሪያው male ላይ እንዳደረገልኝ ነው የፈለግኩት። Comma ምን በልልኝ? Male በልልኝ፣ male በልልኝ። Otherwise ምን ትልልኛለህ? Female በልልኝ ልል ነው። Female አልኩት። ከዛ enter እለዋለሁ። እንደምትመለከቱት አሁን two ላይ ስለሆነ አሁን ይሄን ስቀይረው male ላይ ሲሆን male ይሆናል፣ female ላይ ሲሆን female ይሆናል። በዚህ መልኩ ይሆናል። ከዚህ በኋላ ምንድነው የሚሆነው? Data record ማድረግ ነው። ወደዚህ ቀጥታ እንዴት እንዲመጣ እናደርገዋለን የሚለውን ነው። ወደዚህ እንዴት ነው የምናመጣው save የሚለውን። ከዛ ይሄኛውን ቀጥታ ይችኛዋን ብቻ ኮፒ ላርጋት። ኮፒ ላርግና ወደዚህ ልምጣ፣ ወደ database ኣችን ማለት ነው። ከዛ paste ልበለው እና ይሄኛውን እንዴት አድርጋችሁ ትንሽ distance ልስጠው፣ ትንሽ ራቅ አለብኝ። ከዛ ትንሽ መለስ ስላድርገውና ሁሉንም እንደዚህ select ላድርገውና እስከ country ትንሽ ጠበብ ላድርገው ማለት ነው። ትንሽ ሰፋ በዚህ መልኩ ካረኩት በኋላ ምንድነው በዚህ መልኩ ላድርገውና ከዛ ምንድነው የማደርገው? ይሄንን record ማድረግ ነው የሚጀምረው፣ data ውን መመዝገብ ነው የሚጀምረው እና እንዴት አድርጌ ነው መመዝገብ የምችለው የሚለው ነው። ከዛ ወደ እንትን እንሄዳለን፣ ወደ developer እንሄድና ይሄንን record እናደርጋለን። Record እንለውና okay እንለዋለን። እንደምትመለከቱት combo one ብሎ macro one ብሎ ይጀምራል። Okay እንለዋለን። ከዛ ይችኛዋ ምን እንላለን? Control C ን እንጫናለን ማለት ነው። Control C ን ተጭነን ከዛ ምንድን ነው የምናደርገው? ወደ database ኣችን እንሄድና እዚህ ላይ አድርገን እችኛዋ ላይ እናደርግና ምን እንላለን? Control down arrow እንጫናለን። ከዛ left arrow እንጫንና ከዛ top arrow እንጫናለን። ከዛ ይህን ከተጫን በኋላ የምናደርጋለን use relative reference የሚለውን እንጫንና ከዛ አንድ ወደታች ወረድ እናደርጋለን። ከዛ Control Alt V ን እንጫናለን ማለት ነው። ከዛ value የሚለውን ምናደርጋለን? Okay እንላለን። በዚህ መልኩ ያመጣልናል። በዚህ መልኩ ካመጣልን በኋላ ይህንን የሚስተካከሉ ካሉት እናደርገዋለን። ይህንን እዚህ ጋር እንደዚህ እናደርገውና እዚህ ጋር developer ላይ ሆነን ይህንን እዚህ ጋር ወጥተን እናደርጋለን። ይችን use relative reference የምትለውን off እናደርጋታለን። ከዛ እዚህ ላይ መጥተን record ያስጀመረውን stop record እናደርገዋለን። Stop record እንላለን። ከዛ ምንድነው የምናደርገው? አሁን ሌላ data እንጽፋለን። ለምሳሌ እዚህ ጋር በእኔ ስም ልጻፍላችሁ፣ ያን record አድርገነዋል። አብይ ልበልና ልጀምርላችሁ፣ በካፒታል ልጀምረው። በላልኩት MSc city ደሴ region አምሃራ ኢትዮጵያ ኢትዮጵያ እና ይሄኛውን በ small አድርግላችሁ ሌላውን እሺ። ኢትዮጵያ አልኩኝ። አሁን ምንድን ነው የምናደርገው? እዚህ ጋር እንደምትመለከቱት አሁን record የሆነ data የለም። ሁለተኛው row ላይ እንግዲህ የኔ ስም መጥቶ እንዴት እንደሚመዘገብ የማሳያችሁ ይሆናል። አሁን ምንድን ነው የምናደርገው? View ውስጥ እንገባለን። እዚህ macro የሚለውን ጫና view macro የሚለው ነው። ከዛም run እንለዋለን። Run ስናደርገው አሁን ቀጥታ ገብቷል ማለት ነው። እዚህ ላይ እንደምትመለከቱት አብይ ብሎ ቀጥታ ተመዝግቧል። MSc እንደምትመለከቱት በዚህ መልኩ በተሳካ ሁኔታ ተሳክቶልናል ማለት ነው። ከዛ የምንጨምረው ምንድን ነው? እዚህ ጋር gender አሳስቻለሁ። Gender ኡን tick ማድረግ ነበረብኝ። እሺ አሁን ደግሞ male፣ አሁን female ላይ ሆኖ ነው የገባው ማለት ነው። አሁን male ብሎ ደግሞ ምን ብሏል? አሁንም እንዲገባ አሁንም view ብዬ macro ላይ እዛው ልግባና run ብለው አሁን በሁለተኛ በ male፣ ቅድም female የሚለው ነው የገባ የተሳሳተ ስለሆነ። ከዛ አሁን ደግሞ የምንጨምራቸው ሁለት አሉ። Save ስል save እንዲሆን፣ reset ስል reset እንዲሆን ማድረግ የምንችልበትን መንገድ ማመቻቸት አለብኝ። ስለዚህ save ትሉና ምን ትላላችሁ? Assign ትላላችሁ። Assign macro one ነው። Okay። አሁን እዚህ ጋር ሌላ ስም ልቀይር። ይሄንን ደምሌ ልበለው። አስፋው፣ ደምሌ አስፋው። እንግዲህ ምንድነው እዚህ ጋር ልቀይርለት፣ BA degree ነው፣ ወንድ ነው፣ ደሴ ነው ልበለው። ከዛ save ልበለው። እዚህ እንግዲህ ደምሌ አስፋው የሚል የለም እንደምትመለከቱት። አሁን save ልል ነው። Save አልኩት። አሁን ይሄ እንደምትመለከቱት ደምሌ አስፋው እዚህ ሆኖ database ኡ ላይ save ሆኗል ማለት ነው። ከዛ አሁን reset እንዴት አድርገን ደግሞ ይሄን reset እናድርግ። Reset ማድረግ ነው አሁን የቀረን። Reset ስለው ደግሞ አሁን ሙልጭ ማጥፋት ማለት ነው። ይሄንን ማጥፋት፣ እዚህ ጋር ያሉትን ነገሮች እንዳጠፋ እንዴት ነው የማደርገው? አሁን ደግሞ አሁንም እዛው ምን እገባለሁኝ? Record አስጀምራለሁኝ። Record ለውና macro two ነው ይለኛል። Okay እለዋለሁ። Macro two ን ነው reset ለማድረግ የተጠቀምኩ እያለ ነው። ከዛ ምንድን ነው የማደርገው? አሁን ይሄን ማጥፋት እጀምራለሁ። እነዚህን ላጥፋቸው፣ እነዚህን ላጥፋ፣ ማጥፋት ልጀምር። Okay delete፣ እነዚህንም ይሄንንም ላጥፋ። ይሄ ብቻ ነው። Qualification ኑን ጠፋ። አሁን ምንድን ነው የማደርገው? Stop record ልበል። Stop record አልኩኝ።
ከዛ ምን አለ stop record ካላችሁ በኋላ እዚህ ላይ ትጫናላችሁ። ይሄኛውን ትጫኑና right click ትልኩና assign ትሉታላችሁ። Assign macro to ነው፣ macro to ነው ያልኩት። Record አደረኩላችሁ። Okay እለዋለሁ። አሁን የሆነ data ለመዝግብና አሁን ሌላ ሰው ለመዝግብ ደግሞ አሁን ይሰራል አይሰራም ማጥፋቱን አለማጥፋቱን check ለማድረግ ስለሆነ ለምሳሌ አያሌው መስፍን፣ አያሌው መስፍን አልኩኝ። ያው አያሌው መስፍን ወንድ አልኩኝ። ከዛ qualification ኑ እዚህ ጋር ልቀይረው። Qualification ኑ የምንለው BSc አልኩት። City ወልዲያ፣ ወልዲያ አልኩት። እዚህ ጋር ሪጅኑ አማራ፣ አማራ አልኩት። ከዛ ኢትዮጵያ ነው፣ ኢትዮጵያ፣ ኢትዮጵያ አልኩኝ። ከዛ save አልኩት። Save መስራቱን እናየዋለን። ከዛ ምንድነው የምንጠቀመው? Reset እንጠቀማለን። ከዛ reset ስሉት እንደምትመለከቱት ሙሉ ያጠፋል ማለት ነው። ከዛ እዚህ ጋር መመዝገቡን እንደምትመላ አያሌው መስፍን ተመዝግቧል ሙሉ በሙሉ። ልክ በዚህ መልኩ እንግዲህ ቪዲዮዎችን የምለቅ ስለሆነ like፣ subscribe፣ comment በማድረግ እንዲጀምሩ፣ ስጨርሱም like ያላደረጋችሁ ካላችሁ like እንድታደርጉልኝ፣ ይሄ ደግሞ እዚህ ጋር እንዳይደብራችሁ፣ ይሄ ደግሞ እዚህ ጋር data ዎቹ እንዳይታዩ ከፈለጋችሁ እዚህ ጋር እንመጣና ምን እናደርጋለን ማለት ነው። ይሄንን ጽሁፉን ወደ white ብቀይረው ይጠፋል ማለት ነው። እነዚህን ከፈለጋችሁ ምን ታደርጓቸዋላችሁ? Hide ታደርጓቸዋላችሁ ማለት ነው። እዚህ ጋር hide ታደርጓላችኋላችሁ። ይሄን ከላይ ያለውን ምን እናደርገዋለን ማለት ነው? Hide እናደርገዋለን ማለት ነው። እዛ data entry form ኣችን በዚህ መልኩ በተሳካ ሁኔታ መስራት እንችላለን ማለት ነው። አንደኛው ወደኛው ወደዚህኛው መግባት የምትፈልጉበት ሌላ ነገር ከፈለጋችሁ መጨማመር ትችላላችሁ። በዚህ መልኩ የዛሬው ቪዲዮ ጨርሰናል። በሌላ ጊዜ እስከምንገናኝ መልካም ጊዜ። Like፣ subscribe፣ comment።